ክፍል 29። የክፍለ ጦር አዛዦች መስዋዕትነት። የ17ኛ ክፍለ ጦር አዛዥነትን ያስረከብኩት ከአልጌና ግንባር ተዛውረው ለመጡት ለኮሎኔል መኮንን ወልዴ ነው። መኮንኑ የክብር ዘበኛ ሦስተኛ ኮርስ ምሩቅ፣ ኮሪያ የዘመቱ፣ ለእኔ ብዙ ጊዜ ቀደምቴ የሆኑና በልምድም ሆነ በወታደራዊ ዕውቀት የበሰሉ ናቸው። ተዛውረው የመጡት ከኢትዮጵያ የሰሜን ጫፍ ቀይ ባህር ጠርዝ ከአልጌና ግንባር ነው። የተመደቡት ከአንደኛው ወደ ሌላኛው በረሃ ነበረ። 15 ቀናት ያህል ከሳቸው ጋር ቆይቼ የእያንዳንዱን የብርጌድ ግንባር፣ የጠላትና የስጋት ወረዳዎችንና የበላይ መምሪያን ሐሳብ ከግንባሩ ዕቅድ ጋር አስተዋውቄ በተላከልን ሄሊኮፕተር አስመራ ገባሁ። ለዓመታት በእነዚያ ፈታኝ ወቅት አብረን የነበርነው የክፍለ ጦሩ ሰራዊት አባላት፣ በተለይም ሌትና ቀን ያልተለያየነው የቅርብ ረዳቶቼና የክፍለ ጦሩ መምሪያ አባሎችን ተሰናብቼ ስለያቸው ከዚያ አስከፊ የበረሃ ኑሮ መላቀቅ፣ ለነገሩ አልተላቀቅኩም። አዲስ አበባ አንድ ወር ቆይቼ ወደ አሰብ ነው የሄድኩት። ለጊዜው ደስታ ቢሰጠኝም እነ ምክትል መቶ አለቃ አበበ ገብሬን የመሳሰሉትንና ሌሎችንም በግንባሩ የተሳተፉትን ስሰናበታቸው በጋራ ያሳለፍነውን ውጣ ውረዱንና ከሞት በመለስ የነበረው ችግር ሁሉ ታወሰኝ። የከዳኋቸውም መሰለኝ። መንፈሴም መቋቋም አቃተው። በመጨረሻም ራሴን መቆጣጠር አቅቶኝ አልቅሼ በእንባ ተለየኋቸው። ዘወትርም ስለማስታውሳቸው ይህ ጽሑፌ ለአብዛኛዎቹ ዛሬ በሕይወት ለሌሉትም ጭምር ማስታወሻዬ ነው። የወታደር ኑሮ በተለይም በውጊያ ግንባር በችግር ጊዜ ከብዙሃኑ ጋር አብሮ ተሰልፎ ክፉውን ቀን አብሮ ማሳለፍና የአገርን ጠላት በአንድነት መቋቋም ፍጹም ያስተሳስራል። ኑሮ አስከፊ ውጣ ውረዱ የበዛበትና ለረዥም ጊዜ ከቤተሰብ መለየትና የመሳሰሉት የህሊና እረፍት ነሽ ፈተናዎች ቢሆኑም እነዚህ ሁሉ ችግሮች ባለው የግንባሩ የጠላትም ሆነ የመሬት ተጽዕኖ ምክንያት ይረሳሉ። እያንዳንዱ ወታደር ከአንድ ሰዓት በኋላ የሚፈጠረውን ስለማያውቅ የሁሉም ትኩረት በግንባሩ ስላለው ጠላትና ከዚሁ ጠላት ጋር እንዴት ፍልሚያ እንደሚያደርግና የራሱን ሕይወት ጠብቆ ግዳጁን እንዴት እንደሚወጣ ብቻ ነው። በጥልቅም የቤተሰብም ይሁን ከአሁን በፊት ያሳለፉት የተሟላ የከተማ ኑሮም ሌላም ሌላም ፍላጎት ሁሉ ይጠፋል። የግንባሩም የተኩስ ጩኸትና የከባድ መሳሪያ ፍንዳታም ተደምሮ አእምሮአችን ወደዚያው ብቻ እንዲያተኩር ያደርጋል። ይህ ጉዳይ ይበልጥ በአዛዦች ላይ የበዛ ነው። የኃላፊነቱ ጭንቀትም የህሊና እረፍት ነሽ ነው። የተሰጠኝ የኃላፊነት ግንባር በጠላት ተጠቅቶ ግንባሩ ይሰበር ይሆን? ወይም ጦሬ ላይ ጉዳት ይደርስ ይሆን? በማጥቃት ጊዜም ቢሆን ግቤን በአነስተኛ መሥዋዕትነት ይይዛለሁ ወይስ ወታደሮች ተሰውተው ወይም ቆስለው የበላይ የሰጠንን ግዳጅ ሳንወጣ እቀራለሁ በሚሉ ምክንያቶች አዛዦች ዘወትር በስጋትና ጭንቀት ይኖራሉ። እኔም ለጊዜውም ቢሆን ከግንባሩ ተላቅቄ ከሦስት የውጥረትና የጭንቀት ዓመታት በኋላ ኤርትራን ትቼ ለረዥም ጊዜ ወደ ተለየኋቸው ቤተሰቦቼ አዲስ አበባ ደርሻለሁ። ሆኖም እኔም ሆንኩ የጦር ጓዶቼ ገና ከጦርነት አዙሪት አልተላቀቅንም። እነዚህን ክስተቶች ተከታዩ ምዕራፎች ይገልጿቸዋል። በለቀቅኩት ግንባር የሁለት ክፍለ ጦር አዛዦች መሥዋዕትነት። በተከታዩ ምዕራፍ አዲሱን ሥራዬ ከመጀመሬ በፊት እኔን ስለተኩኝ 17ኛ ክፍለ ጦር አዛዥ ኮሎኔል መኮንን ወልዴና በዚያው ግንባር ስላለው የሦስተኛ ክፍለ ጦር አዛዥ ኮሎኔል ተሻገር ይማም እኔ ከሄድኩ በኋላ ያጋጠማቸውን ሁኔታ፣ የሰሜኑ ግንባር ምን ያህል መሥዋዕትነት እንደተከፈለበት እንዲታወቅ አስረጂና ምሳሌ እንዲሆን አቅርቤዋለሁ። ኮሎኔል መኮንን ወልዴ የ17ኛን ክፍለ ጦር አዛዥነትን ከተረከቡ በኋላ አንድ ዓመት የበረሃ ቆይታና ዝግጅት አደረጉ።
ቀጥሎም በ1974 ዓመተ ምህረት በሊቀመንበር መንግሥቱ ኃይለማርያም በታዘዘውና በተመራው የቀይ ኮከብ ዘመቻ የሦስተኛ ክፍለ ጦር ጋር በጋራ በብርጋዴር ጀነራል ውበቱ ጸጋዬ አስተባባሪነት ናቅፋን ለመያዝ ዘመቱ። በርቀት ከነርሱ ግራ ቀኝ በከርከበት ግንባር በጀነራል ቁምላቸው ደጀኔ፣ በአልጌና በጀነራል አበራ አበበ የተመሩ ሌሎች ግብረ ኃይሎችም በየግንባራቸው ዘመቱ። ዘመቻው የቀይ ኮከብ ሁለገብ ተብሎ በመንግሥት የዜና ማሰራጫዎች እንደ ሁል ጊዜው የኤርትራ ጉዳይ ለአንዴና ለመጨረሻ ጊዜ ተብሎ ስለተለፈፈ ወገን ሻዕቢያም ወያኔን አስከትሎና ተዘጋጅቶ ጠበቀ። ስለዚህ ውጊያ ከብርጋዴር ጀነራል ውበቱ ጸጋዬ የተጻፈው ሁሉም ነገር ወደ ሰሜን ግንባር ከሚለው መጽሐፍ ነቅሼ ያገኘሁት ለሁለቱ ክፍለ ጦሮች የተሰጠ ግዳጅ በሚል ርዕስ የቀረበ ጽሑፍ አለ። 17ኛ ክፍለ ጦር። ይህ ክፍለ ጦር የሚመራው በኮሎኔል መኮንን ወልዴ የክብር ዘበኛ ጦር ትምህርት ቤት ሦስተኛ ኮርስ ምሩቅ ሲሆን የተሰጠው ግዳጅ በቀን ሰዓት በሦስት ምዕራፍ ከማዕሚዶ በመነሳት በአናጌት ኩብኩበና በቀምጩሃ ወንዝ መሃል ለመሃል ባለው መሬት በመነቃነቅ ቴክሲ ሜዳ ገብቶ በከፍታ ነጥብ 1702፣ 1725፣ 1755 ኮረብቶች ላይ በመረማመድ የናቅፋን ከተማና የአየር ማረፊያውን ከምስራቅ አቅጣጫ በማጥቃት በቁጥጥር ስር ማድረግ ነው። ሁሉም ነገር ወደ ሰሜን ጦር ግንባር 321። ሦስተኛው አንበሳ ክፍለ ጦር። ይህ ክፍለ ጦር የሚታዘዘው በኮሎኔል ተሻገር ይማም የገነት ጦር ትምህርት ቤት 19ኛ እጩ መኮንኖች ምሩቅ ሲሆን የተሰጠው አብይ ግዳጅ የናቅፋን አልጌና መንገድ ጠላት ረዳት ጦርና ድርጅት በማቅረብ እንዳይጠቀምበት እንዲሁም ጠላት ከናቅፋ ጦር በማንሳት ወደ ውቃው እዝና መብረቅ እዝ ማጥቃት እንዳይሰነዝርና እርዳታ እንዳያደርግ መንገዱን ዘግቶ መያዝ ነው። ከዚያም በሁለተኛ ደረጃ ከ17ኛ ክፍለ ጦር ጋር በመተባበር ናቅፋን መያዝ ነው። ሁሉም ነገር ወደ ሰሜን ጦር ግንባር ገጽ 320። እነዚህ ሁለት ክፍለ ጦሮች ከላይ የተጻፈውን ግዳጅ ተቀብለው በናቅፋ ተራራዎች በየካቲት ወር 1974 ዓመተ ምህረት ከፍተኛ መስዋዕትነት የተከፈለበትን እልህ አስጨራሽ ውጊያ አደረጉ። ጀነራል ውበቱ እንደሚከተለው ጽፎታል። ኮሎኔል ተሻገር ይማም የሦስተኛ ክፍለ ጦር አዛዥ የካቲት 13 ቀን 1974 ከቀኑ 16:00 ሰዓት፣ ከቀኑ 10 ሰዓት ማለት ነው። ጠላት ከዚህ በፊት አይቼ የማላውቀው ታንክና የብረት ለበስ ብዛት እንዲሁም ተጨማሪ 3 እግረኛ ብርጌድ ያህል የሚሆን ኃይል ይዞ በ360 ከቦኝ በከባድ ውጊያ ላይ ነኝ የሚል የሬዲዮ መልእክት አስተላለፈ። ሁኔታውን በይበልጥ ለመረዳት የክፍለ ጦር አዛዡን ማነጋገር ፈለግኩኝ። ኮሎኔል ተሻገር ይማም የክፍለ ጦሩ አዛዥ ግን ከባድ ውጊያ ላይ ስለሆንኩ ላነጋግርህ አልችልም አሉኝ። በሦስተኛ ክፍለ ጦር በኩል ያሉት አዛዦችንና የፖለቲካ ኃላፊዎችን ባለማግኘቴ የክፍለ ጦሩን ሁኔታ ማወቅ አልቻልኩም። በኋላም ሁኔታውን ለማጣራት ወደ አንድ ከፍተኛ ተራራ በመሳብ ሁኔታውን ለመመልከትና ክፍለ ጦሩ ያለበትን ሁኔታ ለማየት ተጓዝኩኝ። አንድም የጦር ክፍል ሻለቃ ወይም ብርጌድ በአካል ማየት አልቻልኩም። በኋላ ግን ትንሽ ቆየት ብዬ ወደ ማዘዣ ቦታዬ ለመመለስ ስነሳ አንድ የሻለቃ አዛዥ ወደ እኔ ሲመጣ ተመለከትኩኝ። እስኪመጣ ጠበቅኩት። ሻለቃ አዛዡ በጣም ተጎሳቁሏል። ውሃና ምግብም ይፈልጋል። ምግብና ውሃ ሰጥተን ስናነጋግረው ከ1500 ያልበለጠ ጦር ብቻ ቀርቶት ጀግናው ሦስተኛ ክፍለ ጦር በኖራና በአረዋ ሸለቆ ተሰብስቦ ይገኛል። የክፍለ ጦሩ አዛዥ ኮሎኔል ተሻገር ይማም ቆራጥና ከባድ አመራር እየሰጡ እንደ አንድ ተራ ተዋጊ ከጠላት ጋር ጨበጣ ገብተው መተኪያ የሌላት ሕይወታቸውን ለሀገራቸው ሰጥተው በኖራ ተራራ ሕይወታቸው አልፏል።
ከእንግዲህ ከክፍለ ጦሩ ውጊያ እንዳትጠብቁ አልቆለታል በማለት እቅጩን ነገረኝ። ይህ ሁኔታ በሕይወቴ የማልረሳው መራራ መርዶና ያለመታደል ነው እለዋለሁ። ሁሉም ነገር ወደ ሰሜን ግንባር። የ17ኛ ክፍለ ጦርን ሁኔታ ደግሞ እንመልከት። የጀኔራል ውበቱ ትረካ ይቀጥልና ከአንዱ መርዶ ወደ ሌላው መርዶ እንደተሸጋገረ መጽሐፉ እንደሚከተለው ያብራራል። ሦስተኛ ክፍለ ጦር ስለደረሰበት ጉዳት በማሰላሰል አእምሮዬን በማስጨነቅ ወደ ማዘዣ ቦታ በመመለስ አጠቃላይ የውጊያ ሪፖርት ለበላይ መምሪያ አስተላለፍኩኝ። የካቲት 18 1974 ዓመተ ምህረት ከ10 ደቂቃ በኋላ ማዘዣ ጣቢያ እንደደረስኩኝ ምግብ ውሃ አፌ ላይ ሳላደርግ የ17ኛ ክፍለ ጦር አዛዥ ኮሎኔል መኮንን ወልዴ ፈለገኝ። እንዲህም አለኝ። በእኔ ግንባር በኩል ከፍተኛ የጠላት ማጥቃት እየተደረገ ነው። ሁኔታው እስካሁን ከማውቀው በጣም ለየት ያለ ነው። በእኛ በኩል ጉዳት እየደረሰ ነው። ከፍታ ነጥብ 1725 እና 1755 በጠላት ማጥቃት ተጽዕኖ ተለቋል። እኔም ተጠቃልዬ ከጀግኖቹ 84ኛና 11ኛ እግረኛ ብርጌዶች ጋር በመሆን በከፍታ ነጥብ 1702 ላይ ሆኜ መልሶ ማጥቃትና መከላከል እየፈጸምኩ ነው። እኔም የ17ኛ ክፍለ ጦር አዛዥ ከጦሩ ጋር ጨበጣ ገብቼ እየተዋጋው ነው። ተዋጊ አውሮፕላንና የከባድ መሳሪያ ተኩስ ያለማቋረጥ ይደረግልኝ። ከኔ በስተቀር 36ኛ ተራራ ብርጌድ በገባበት አጠናካሪ ሁለት ብርጌድ ማጥቃት ከሰነዘረ ሁኔታው በአጭር ጊዜ ውስጥ ሊለወጥ ይችላል በማለት በሬዲዮ ገለጸልኝ። በሰጠኝም ሐሳብ መሠረት 18ኛና 38ኛ ተራራ ብርጌዶችን አነቃንቄ ማጥቃቱ ቀጠለ። ነገር ግን በ17ኛ ክፍለ ጦር በኩል በከፍታ ነጥብ 1702 ኮረብታ ብዙም ፈቀቅ ማለት አልተቻለም። አንበሳው ሦስተኛ ክፍለ ጦር ከጎኑ የለም። ጠቅላላ የሻዕቢያና የወያኔ ጦር ብቻውን ይዘውት በጨበጣ ገትሮ እየተጋፈጣቸው ነው። ከቀኑ 17:00 ሰዓት፣ 11 ሰዓት ማለት ነው። ጠላት ከባድ ኃይል ጨምሮ በጥልቀት ጨበጣውን አፋፋመ። ሁኔታውን ለማወቅ የ17ኛ ክፍለ ጦር አዛዥን ማነጋገር ሞከርኩኝ፣ አልቻልኩም። ሬዲዮ ሰራተኛው ግን ኮሎኔል መኮንን ወልዴ በውጊያ ላይ ተሰውቷል በማለት ገለጸልኝ። አሁን ውጊያውን የሚመሩትን የጦሩ የኤታማዦር ሹም ኮሎኔል ሰብስቤን በሬዲዮ ላነጋግራቸው ፈለግኩኝ። እሳቸውም በአጭር መልስ በጨበጣ ላይ ስለሆንኩ ውጤቱን በኋላ ገልጻለሁ አሉኝ በማለት በመጽሐፋቸው አመልክተዋል። ከላይ ከተገለጸው የቀይ ኮከብ ዘመቻ በኋላ በ1980 ዓመተ ምህረት የተፈጸመ አንድ ሌላ የጀግና መስዋዕትነት ታሪክ ጨምሬ ወደሚቀጥለው ርዕሴ እሸጋገራለሁ። ባለታሪኩ የኮርስና የግል ጓደኛዬ በተለያየ ግንባርና ጊዜ አብረን ተሰልፈን የነበረው ጀግናው ብርጋዴር ጀነራል ተመስገን ገመቹ ነው። ሜጀር ጀነራል መርዳሳ ሌሊሳ በቅርብ ጊዜ በ2008 ዓመተ ምህረት በጻፈው የኢትዮጵያዊነቴ ትውስታ መጽሐፍ ግንቦት ወር የመፈንቅለ መንግስቱ ሙከራ ከከሸፈ በኋላ ሊቀመንበር መንግስቱ ኃይለማርያም ጽሕፈት ቤታቸው አስጠርተው ካቀረቡለት ብዙ ጥያቄዎች አንዱ ስለ ጀነራል ተመስገን አሟሟትና በተመስገን ይታዘዝ የነበረው ጀግናው የአየር ወለድ ጦር በኤርትራ በረሃ መስዋዕትነት ጉዳይ በመጽሐፉ ከገጽ 349 እስከ 50 እንዲህ ብሎ መልስ ሰጥቷል። እጅግ በጣም ያስፈልገው የነበረው ሎጂስቲክስ ሳይሟላለት በሦስት ክፍለ ጦሮች ይከናወናል ተብሎ የተጠና ዘመቻ በአንድ ክፍለ ጦር ይፈጸም ብሎ መወሰን ትልቅ ስህተት ነበረ። በዚህም አይነት ውሳኔ የተሰጠው ግዳጅ የጎመዘዘውም ቢሆን የተቀበለው የአየር ወለዱ ክፍለ ጦር አዛዥ ብርጋዴር ጀነራል ተመስገን ገመቹ ሰራዊቱን አሰማራ። በልዩ የግዳጅ አፈጻጸምና የድል አድራጊነት ስሜት ያ ወጣት የአየር ወለድ ሰራዊትም ወደፊት ተሰማራ።
ከቆይታዎች በኋላ ግን ተመስገን ከፍተኛ የውሃ ችግር ገጥሞኛል፣ የቀለብና የጥይት እጥረት አለብን፣ ሰራዊቱ በሚነቃነቅባቸው ወረዳዎች ከሚጠበቀውም ይሁን ከተገመተው በላይ የፀሐይ ሐሩር በመኖሩ አብዛኛው ወታደሮቼ በጽኑ እየተጎዱብኝ ነው የሚለውን አፋጣኝ ድጋፍ ይደረግልኝ ሪፖርት አቀረበ። እኛም ፈጥነን የሱን ቃል ወደ በላይ አሰማን። የተገኘው መልስ የሚያበሳጭም የሚያሳዝንም ነበረ። ጭራሹኑ ሩሲያዊ አማካሪ ጀነራል ሪፖርትህ ተራ ሰበብ ነው፣ ፍርሃትህን ለመሸሸግ ያቀረብከው ምክንያት ነው። ይሄን ሰበብ ትተህ ወደፊት ለመነቃነቅ የማትደፍር ከሆነ የፕሬዝዳንት መንግስቱ ሰይፍ በማጅራት ላይ ያርፋል የሚል ምላሽ ሰጠው። በዚህም ብቻ ሳይቆጠብ ስማ ጀነራል ተመስገን፣ እዚህ ሆነ ውሃና ቀለብ የምትለው አይቀርብልህም፣ ሙቀቱም አይቀርልህም። ወደፊት ሄድክ፣ ባለህበት ቆምክ፣ ውጤቱ ያው ነው። ስለዚህ አሁን ሌሊቱን ካለህበት ተነስተህ ወደ ግብህ እንድትነቃነቅ የሚለውንና የተመስገንን አንገብጋቢና ወሳኝ ጥያቄ ቸል ያለ ትዕዛዝ ሰጠ። ከጅምሩ የተቀበለው ግዳጅ የጎመዘዘውና ላቀረበውም ጥያቄ በተሰጠው ደንታቢስ ምላሽ የተበሳጨው ጀነራል ተመስገን አማራጭ አልነበረውምና የሩሲያውን አማካሪ ጀነራል ትዕዛዝ ለመፈጸም ጦሩን ይዞ ተነቃነቀ። ያለ አንድ አጋዥ ኃይል የአየር ወለድ ብርጌዶች ብቻቸውን ግንቦት 13 ቀን ከሻዕቢያ ጋር ውጊያ ገጠሙ። የመጀመሪያውን የሻዕቢያ ኃይልም በጥሩ ሁኔታ መከቱ። ግንቦት 14 ቀን ከሚፋጀው ረባዳማ ቦታ ወጥተው ወደፊት በማለፍ ወደ ከፍተኛው የአፋቤት ተረተር ለመነቃነቅ ሞከሩ። የአየር ወለድ ጦር አባላት ያን ሁሉ የሚያኮራና በወኔ የተሞላ ወታደራዊ ግስጋሴ ሲያደርጉ ውሃና ቀለብ አልነበራቸውም። በዚያ ላይ ሰንስትሮክ ወታደሮቹን እየፈጀ ነበረ። እንዲያም ቢሆን ወደፊት ያለፈውንና ከዝቅተኛ ስፍራ ወደ አቀበት በውጊያ ይነቃነቅ የነበረው የአየር ወለድ ሰራዊት እጅግ በጣም ብዙ ተዋጊ ኃይል የነበረው ሻዕቢያ ከወደ አናት ሆኖ ገጠመው። ያም ስለሆነ ጦሩ አቅም አነሰው። በቃ ተሸነፈ። በዚያ ያለ አንዳች ድጋፍ ሰጪና አጋዥ ኃይል ከአቀበት ወደ ቁልቁለት የሚመክተውን የጠላት ተዋጊ በመግጠም ጦሩን ሙሉ በሙሉ ጭዳ ከማድረግ ምርጫ አልባ ጉዳይ ነበረና ጀግናው የአየር ወለድ ሰራዊት ወደ ኋላ ለመመለስ ተገደደ። በዚህም አሳዛኝ የማፈግፈግ ውጊያ ላይ እንዳለ ተመስገን ተመታ። ለወንበዴውም እጅ አልሰጥም ብሎ ራሱን አጠፋ። ይህንንም የሚከነክን መርዶ ከዚያ መዓት የተረፈውና የክፍለ ጦሩ ምክትል አዛዥ ኮሎኔል ካሳዬ ታደሰ ገልጾልናል በማለት ሜጀር ጀነራል መርዳሳ ለሊቀመንበሩ ገልጸዋል። አክሎም በዚያ ገለጻው ጀነራል ተመስገን በእንደዚህ አይነት ሁኔታ ወድቆ ሲቀር የተረፈውን ጦር ይዞ ወደ ማዕሚዶ መመለስ የቻለውም ኮሎኔል ካሳዬ በውጊያ የበላይነት አግኝተን እያለ የሚረዳን ውሃ፣ ቀለብ፣ ጥይት የሚያቀርብልን፣ ቁስለኛ የሚያገልልን በማጣታችን ለአሳዛኝ ሽንፈት ተዳርገናል። ጠንካራው ክፍለ ጦራችን በግፍ ተጎድቶብናል። አዛዣችንን ይዘን መውጣት እንኳን አልቻልንም። ከአቅማችን በላይ በሆነ ሁኔታ አፈግፍገን ለመመለስ ተገደናል በማለት ሪፖርት አቅርቦልናል ብዬ ከመነሻው እስከ መጨረሻው የነበረውን ለሊቀመንበሩ አስረድቻለሁ በማለት ገልጸዋል። ሜጀር ጀነራል መርዳሳ በተጨማሪም በገጽ 311 ላይ እንዲህ ብለዋል። በዚህ ቦታ ሩሲያዊው ጀነራል ያን የመሰለውን ያልተገባ ንግግር ሲያደርግና እንደዚያ ሲደነፋ ለተመስገን ድጋፍ ለመስጠት የኃይል አዛዦችና ሜጀር ጀነራል መርዕድ ንጉሴ አንድም ሙከራ አላደረጉም፣ ዝም አሉ። ሦስቱም የኃይል አዛዦች የአየር ኃይሉ ሜጀር ጀነራል አምሃ ደስታ፣ የምድር ጦሩ ሜጀር ጀነራል ኃይሉ ገብረ ሚካኤል፣ የባህር ኃይሉ አዛዥ እንዲሁም የዘመቻው ኃላፊ ብርጋዴር ጀነራል ተስፋዬ ትርፌ አብሮ ነበሩ፣ ሳይናገሩ ቀሩ።
እንደዛ ያለው የሩሲያዊ የጦር አማካሪ ድንፋታና በእኛ ሰዎች ዝምታ ተመስገን ጉዞውን ቀጥል ከተባለ ወዲያ የኃይል አዛዦች ወደ አስመራ ሲበሩ እኔም ወደ ማዘዣ ቦታዬ ተመለስኩኝ ብለዋል። እንዲሁም በገጽ 313 የአሳዛኝ ሁኔታ ከመከሰቱ በፊት እኔና ተመስገን ሸኢብ ከአንድ ግራር ስር አድረናል። በዚያ ሰዓት መጪው አደጋ ቁልጭ ብሎ የታየው የሚመስለው ተመስገን በእጁ የያዘውን አንድ የታሸገ ፖስታ አውጥቶ እየሰጠኝ፣ እባክህ አንተን ከልብ አምናሃለሁ፣ ይህን ደብዳቤ ለባለቤቴ ላክልኝ አደራህን። እኔ ከዚህ ውጊያ በሕይወት አልመለስም፣ አትጠራጠር፣ መጨረሻዬን አውቀዋለሁ። ላንተም እግዚአብሔር ይሁን፣ እኛ ከጠላት ይልቅ ተፈጥሮ ያሸንፈናል ብሎኝ ነበረ። ተመስገን አስቀድሞ እንደታየው ሳይመለስ ቀረ ብለዋል። ከላይ የተጻፈው በኤርትራ መሬት ከተከፈለው መሥዋዕትነት ከብዙሃኑ ተጨልፎ በምሳሌነት የቀረበ ነው። በአንድ ግንባር ሁለት ክፍለ ጦሮች ተሰልፈው የሁለቱም አዛዦች እንደ አንድ ወታደር ጨበጣ ገብተው ተሰውተዋል። በሌላ ጊዜና ግንባርም ብርጋዴር ጀነራል ተመስገን ገመቹ እምቢ አልማረክም ብሎ ራሱን ሰውቷል። አዛዦቹ ከተሰዉ በተዋጊው ሰራዊት ላይ የደረሰውን እልቂት ማንም ይገነዘበዋል ብዬ አምናለሁ። ኮሎኔል ተሻገር፣ ኮሎኔል መኮንን ወልዴና ብርጋዴር ጀነራል ተመስገን ገመቹን የመሳሰሉ በረዥም ዓመታት የኤርትራ ውጊያ ኢትዮጵያ ያፈራቻቸው ብዙ የክፍለ ጦርና የኮር አዛዦች ከብዙሃኑ ጦራቸው ጋር ሬሳቸው እንኳን ሳይነሳ በኤርትራ ተራሮች ላይ ወድቀው ቀርተዋል፣ ወይም በውጊያ ላይ ተማርከው ከብዙ ስቃይ በኋላ ሁለቴ ሞተዋል። በሰሜን ግንባር ብቻ የተሰዉ ከላይ በምሳሌነት ስማቸውን ጠቅሼ ካቀረብኳቸው ሌላ እንደነሱ የተሰዉትን ማስታወሻ ሳላይ ዘወትር በአእምሮ ያሉት ከ30 እስከ 40 የጦር ጓደኞቼ የክፍለ ጦር አዛዦችን ስም መጻፍ እችላለሁ። የመከላከያ ሚኒስቴር መዝገብ ቢታይ ግን ከ200 ይበልጣሉ። ለዚህም ነው እኔና እኔን የመሰሉ ከጦርነቱ ተርፈን በሕይወት የምንገኘው የእነሱን ገድል ማንሳትና ላላወቀው ማሳወቅ የሕሊናና የታሪክ ግዴታችን የሚሆነው። እኔም በዚሁ የመጀመሪያው ዙር የኤርትራ ግልጋሎቴን ትረካ ምዕራፍ ደምድሜ በተከታይ በማዕከላዊ እዝ ስር ወሎን፣ አሰብን፣ ትግራይንና ጎንደርን አካልዬ ከወያኔ ግንባር እንደገና ለሁለተኛ ዙር ኤርትራ እመለሳለሁ። ውድ የሜዳ ትረካ ተከታታዮች፣ የምስክርነት መጽሐፍ ንባባችን ክፍል 29 አብቅቷል። በቀጣይ ክፍል 30ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጋብዛለን።